የወራና ቢሊሱማ ኦሮሞ ወጣት አሰማርታል፣ ሰጥታል እየተባለ የሚታሰርበት ክልል ነው። ስለዚህ ስለመታሰር ጉዳይ ልንገራችሁ። አንዳንዴ ፍትህ በሌላ በኩል ነው የሚመጣው። መቼም እንደምታውቁት የኦሮሚያ ብልጽግና በየቦታው ሰው ያስራል፣ ሰው ያንገላታል ምናምንና መርጠው አሁን የምነግራችሁ ሽመልስ አብዲሳ ነው ተረኛ። ሽመልስ አብዲሳ 1 ሚሊዮን ጥይት ከፍሎ አባቱን ያስፈታ ጀግና ነው። አባት አባት ነው። አባት መከታ ነው። 1 ሚሊዮን ጥይት ምን አላት ለኦሮሚያ ብልጽግና? አባቱን ማጣት ከባድ ነው። 1 ሚሊዮን ጥይት ላክ፣ 1 ሚሊዮን ጥይት ቀላል እንትን አይሆን ይችላል፣ ግን ቅጣት ነው። እንዲሁ ስትቀጣው ትንሽ feel ማድረግ አለበት። ይሄ 1 ሚሊዮን ብር ላክ ቢባል ይሄ እየቀለደ ነው የሚልከው አንድ ብር 1 ሚሊዮን፣ 1 ሚሊዮን ጥይት አምጣ ሲባል ግን ብዙ ንክኪዎች አሉ። አንደኛ ሽመልስ ከማን ጋር እንደሚገናኝ፣ ከጸጥታ ምናምን ከመከላከያ ይገኛል፣ እንደዚህ ይገናኝ፣ ምን ፈልገው ነው? አይ ጋሼ 1 ሚሊዮን ጥይት አምጣ ተብዬ ነው። አንተ ምን ያደርግልሃል ምናምን እንደዚህ አድርጌ ነው ምናምን፣ ከብዙ ንክኪ እንደሚያነካካው ይታወቃል። 1 ሚሊዮን ጥይት ለማግኘት ሲቪል ነው ሽመልስ። እንኳን ሲቪል መከላከያ እንኳን ኦርዲናንስ ወደ ትጥቅና ስንቅ ኦርዲናንስ ክፍል እንኳን ጥይት ፍለጋ ብዙ process አለው 1 ሚሊዮን ጥይት ለማግኘት። ይሄ ቅጣት ነው። Like አላሙዲን 1 ሚሊዮን ብር ብትቀጡትና አንድ ሌሊት ቃሊቲ ቢያስር አንድ ሌሊት ቃሊቲ የታሰረበት ነው feel የሚያደርገው። 1 ሚሊዮን ለአላሙዲን ምንም አይደለም። እንኳን ለአላሙዲን ለሽመልስ ምንም አይደለም። ቅጣት ግን እንደዚህ ነው። ምንድን ነው? በርካታ የኦሮሞ አባቶችና እናቶች እያሰረ ኦሮሚያ ሲያስቸግራቸው አባቱ በዚህ አጋጣሚ ማለት ነው፣ ይሄ ትላንት በኦሮምኛ ብዙ ሰው ስላልሰማው ይሆናል እንጂ አንዳንድ የኦሮሞ ጓደኞቼ እንደነገሩ በጣም ሰውየው አባቴ ጋሼ አብይን ሲገልጸው ነው አሉ። ወለጋ የለውጥ አባታችን፣ የኢትዮጵያ ፀሐይ የሆነ መንግስታችን፣ አንተ እኮ እንደዚህ ነህ እንደዚህ እያለ እዛ ሲያስተዋውቀው ነበር አሉ። በቀጥታ ስርጭት የተከታተሉ ሰዎች። እልም ያለ አጭበርባሪ ነው። አጭበርባሪ እና በፍጹም የማይታመን። አንዳንዴ እኔ አሁን ብርሃኑ ጁላ በቅርብ አውቀዋለሁ ብያቸዋል በተወሰነ መልኩ። እና ምን አንድ የሰራው ብርሃኑ ጁላ አስበልቶት ነበር በአብይ ፊት። በአንድ ወቅት ቁጭ ብለው እየተዝናኑ እየተዝናኑ ነው። ይሄን መረጃ ከእነሱ በኩል ራሳቸው ስለሚያውቁት official ነው። አንዳንድ መከላከያ አካባቢ የገባ መረጃ ስለሆነ ልንገራችሁ። ቆይቷል። ይሄ ከሰማሁት ወደ 3 ወር 4 ወር ይሆናል። ሄዶ ይሄ አብይ የማይሆን ከሆነ፣ ኢትዮጵያ የማትሆን ከሆነች፣ በዚህ ሰውየው የማይመራት ከሆነ፣ አይዞ አንተ መዘጋጀት አለብህ፣ አንተን ከፍ አድርገን አንተ እንድትቀጥል፣ የኦሮሞ ህዝብማ ስልጣን መቀማት የለበትም። ከአብይ በኋላ አንድ የኦሮሞ ሰው ማዘጋጀት አለብን። ስለዚህ ለዚህም አንተ መዘጋጀት አለብህ ይሏል ብርሃኑ ጁላ ነው ይሄ እንደዚህ የሚለው። ይሄ ሰውዬ እችን መረጃ ያገኝና ለራሱ የተነገረው ጥሩ ነገር የተነገረው እንደዚህ ያለኝ ብርሃኑ እንደዚህ ያለኝ ብሎ ለአብይ ሄዶ ይነግሯል። አብይ interesting story ስለሆነ በዚህ አጋጣሚ የሰውየው ስብዕና ጭምር ስለሚያሳይ ነው። አብይ ብርሃኑን ያገኝና እኔ የምልህ ሰውየው እኮ ይሄ ሽመልስ ለካ ጠቅላይ ሚኒስትር ልሁን እያለ እኮ ነው፣ አይገርምም ምናምን ይሏል። ከዛ አንተ እንዲህ ብሎ ነገር እኔ እኮ ለቀልድ እኮ እየተጫወትን እኮ ነው እንደዚህ ያልኩት እኮ ብሎ ሰውየው shock አድርጎ ብርሃኑ ነገሩ አረጋጋው። ይሄ የማይታመን ሰው፣ ሚስጥር የማይጠብቅ እና ሆን ብሎ አድርባይ ነው። ተመሳሳይ አንዱ ጋር የተናገረው ወደዛ ይሄዳል። በጣም ብዙ ነገሮች አሉ። አሁን ሚዲያ ላይ አንዳንዱ ስለማይመች ነው እንጂ ሲያጭበረብር የማጭበርበር ችሎታው ሲነግሩን የአዲሱ curriculum ነው። የአዲሱ curriculum የገነት ዘውዴ curriculum ነው የሚባለው። ይሄ 10+3 ምናምን curriculum በዛ curriculum የአዲሱ curriculum ነው እና በትውልድ ስፍራው 10ኛ ክፍል ወድቋል። 10ኛ ክፍል ወድቆ ሌላ ድሮ ትዝ ይለኛል በትግራይ በኤርትራ ከኤርትራ አስመራ የተማሩ ሰዎች ወደ ትግራይ ከመጡ በኋላ ከመንግስት ሁለቱ የተለያዩ ሀገሮች ከሆነ በኋላ 11ኛ 12ኛ ከወደቁ ትግራይ ድሮ 11ኛ ከተማሩ አስመራ ከአስመራ አምጥተው ገና አልተማረም ከ11ኛ ወደ 12ኛ አልፈዋል የሚል ይዘው ወደ ትግራይ የሚመጡ ልጆች አውቃለሁ። ድሮ እንደዛ አድርጎ successful ሰዎች አውቃለሁ። እንደገና ተፈትነው ለምሳሌ መቀለ ተፈትነው ከወደቁ ከአስመራ መጥተው ድሮ አስመራ ከተማሩ ማለት ነው ሄደው አክሱም ሄደው ይፈተናሉ። እንደዚህ ያደረጉ ሰዎች ነበሩ ድሮ። ይሄ ሰውዬ 10ኛ ክፍል በትውልድ ቦታው ሽመልስ አብዲሳ ስለወደቀ ሄዶ ከሌላ ወድቆ ሌላ እንዳልተፈተነ አስመስሎ አውጥቶ ወደ 10ኛ አልፏል ብሎ ወሊሶ ሄዶ ነው ያለፈው። ወሊሶ ሄዶ ተምሮ ከወሊሶ ወደ ዩኒቨርሲቲ ወደ ማትሪክ ያለፈው። የማጭበርበር ብቃቱ ነው የምናገረው። ይሄ አሁን ጉምቱ ባለስልጣን ነው፣ ግን ታሪኩ ግን ይሄን ነው። ሁለት ጊዜ ማትሪክ ተፈትኖ አጭበርብሮ ነው የመጣው። ውሸት ከሆነ ያው ይሄ እኮ ውሸት ነው እውነት ነው የሚባል አይደለም፣ በተግባር ስለሆነ ማለት ነው። ሌላ ተመልካቾች እንግዲህ አባቱ የህግ አርቃቂ ነበሩ። አባቱ የህገ መንግስት ልክ እንደነ ገዱ አንዳርጋቸው፣ እንደነ ደመቀ መኮንን፣ አብዲሳ ኡልፋታ፣ አባቱ አዲሱ ኡልፋታ የህገ መንግስት አርቃቂ ኮሚቴ ውስጥ ነበሩ። አካባቢያቸው ወክለው አርቃቂ ነበሩ አባቱ እና አስተማሪ ናቸው። በወቅቱ ኦህዴድን ወክለው ጨፌ ኦሮሚያ ፓርላማ፣ የጨፌ ኦሮሚያ የኦሮሚያ ምክር ቤት ተመራጭ ነበሩ። ኦህዴድን ወክለው ይመጡ ነበር፣ አስተማሪ ነበሩና ሁላችንም የቤተሰቦቻችን ያው አገር ቤት ለምሳሌ ትግራይ ጠላ ይወደዳል። የትግራይ ሰው ጠላ ይወዳል፣ ምን ጥርጥር አለው? ኦሮሚያ አካባቢ ደግሞ አረቄ ይወዳል ብዙ ሰው። ይሄ ጥርጥር ውሸት አይደለም። ይሄ አረቄ ጠጅ ምናምን ይወዳል እና በዚህ ብዙ ሰው ሱስ ይያዛል። እዚህ አካባቢ የትውልድ አካባቢ ያለው አሁን ይሄ ሰውዬ ወደ ስልጣን ከመጣ በኋላ ይሄ ድሮ ኖርማል ነበር። ሽመልስ አብዲሳ የሚባል አይታወቅም። የሽመልስ አብዲሳ ኦላ ወላጅ ሊከታተለው አይችልም። እናቱም የ VIP ቤተሰብ ስላልሆኑ ምንም አይላቸውም ነበር። ስለዚህ ሰካራም ቤተሰብ ኖረ፣ ጨዋ ቤተሰብ ኖረ፣ ነፃነት ሙሉ ነው። ነፃነት ሙሉ ነው። ችግር የለባቸው አልነበረባቸው። እናቱ አሁን ጥርት ያለ በቃ ሰባት ዘሩ ኦሮሞ የሆነ ሰው ሆኖ ነው act የሚያደርገው። እናቱ አማራ ነች። ይሄ መናገር አያስፈልግም ስለሚታወቅ አባቱ ኦሮሞ ቢሆኑ እናቱ አማራ 50-50 ሆኖ ግን ራሱን identify የሚያደርገው በፍጹም በፍጹም ከአማራ ጋር ንክኪ የሌለው ብሔር ከዛ እንደመጣ ነው የሚያስበው። ልዩ ሆኖ ነው የሚያስበው። በጣም ወለጋ ተወልዶ ሰባት ዘሩ በፍጹም ከአማራ ከትግራይ ጋር የማይገናኝ ኦሮሞ እንኳን እንደ ሽመልስ አብዲሳ nationalist ሆኖ act አያደርግም። ብሔርተኛ ሆኖ act አያደርግም። ይሄ በተለያየ ንግግሮች ማየት ትችላላችሁ። በፍጹም 100 ዓመት ምናምን እንደዚህ ያደረጉን ምናምን የሚለው አሁን የእናቱ ቤተሰብን ነው እንደዛ የሚለው። የእናቱ ቤተሰብ እናቱ አማራ ነች ቢያቸው የአማራ የእናቱን እንትን ነው። ኢትዮጵያን ከገዛ ራሱን ይገዛ ነበር። የራሱ ቤተሰብ ይገዙ ነበር ማለት ነው። እና anyway ብዙ ለሚዲያ ስለማይመች ነው። እና አንዳንዱ ከቤተሰብ ጋር የተገናኘ ከሱስ ጋር የተገናኘ ምናምን ይኖረናል። ሁላችን በየቤታችን አለ። በዚህ አጋጣሚ አባቱ ወሰዷቸው፣ የማይታወቁ ሰዎች ወሰዷቸው። አዲስ አበባ ማምጣት አልፈለገም። አዲስ አበባ ቅንጡ እንትን መኖር ስለሚችሉ ነበር፣ ግን ከአካባቢው ጋር ተለማምደዋል። ከዚህ አካባቢ ወጣ ቢሉ ህይወት አይመስላቸውም። ስለዚህ እዚ አካባቢ 30 ነው ምናምን ሰራዊት አስቀምጦ በልዩ ኃይል ነው ቤተሰቡ የሚያስጠብቀው። ልዩ ኃይል ትልቅ ቸንዳ ሰርቶ ኖርማል ከኦሮሚያ ልዩ ኃይል እዛ አካባቢ ካለው army ወስዶ የሽመልስ አብዲሳ ቤተሰብ ብቻ የሚጠብቅ አንድ 30 ሰራዊት ወታደር አለ። ዛሬም ድረስ አለ ወታደሩ እዛ ቤተሰቡ የሚጠብቅ። ይሄ እንዴት ይቻላል ነው? እያንዳንዱ አለቃ አዲስ አበባ ያለው የፌዴራል ወይም የክልል ባለስልጣን እንዴት አድርገህ ሰራዊት በሙሉ እኮ የቤተሰብ ጠባቂ ልታደርገው እኮ ነው። አይቻልም። እና አባቱ በሆነ አጋጣሚ ታጣቂዎች እጅ ወደቁ። 1 ሚሊዮን፣ ምክንያቱም ኦሮሚያ አካባቢ ያለው እስራት የሚታወቀው ሽመልስ አብዲሳ የሚያውቀው ነው። ያስራሉ። ከዛ እነዚህ በእልህ ምንድን ነው ያደረጉት? 1 ሚሊዮን ጥይት ላክ፣ አባት እንልክልሃለን፣ 1 ሚሊዮን ጥይት ላክ ሲሉት ዘና ብሎ 1 ሚሊዮን ጥይቱን ሄዶ ግብሩን ከፍሎ በዚህ gift ኡ ስጦታ ሰጥቶ አባቱን ተቀበለ። አባቱ ወደ አዲስ አበባ መምጣት አይችልም። ምክንያቱም ነግሬያቸዋለሁ፣ አዲስ አበባ መኖር አይችሉም። እነሱ በጣም ለምደዋል። አካባቢው ብዙ ህይወት ስላላቸው አዲስ አበባ ኑሮ አይመስላቸው ለእነዚህ ቤተሰቦች። ስለዚህ ያለው አማራጭ 30 ወታደር በአካባቢው አስጠብቆ መጠበቅ ነው። የእናቱ ጉዳይ ግን እናቱ በጣም በሚያሳዝን መልኩ በእንደዚህ አይነት ህይወት አላቸው። እሳቸውም ልክ እንደ ትግራይ እናቶች ጠላ እንደምጠጣ እሳቸውም እንደዚህ አካባቢው ባህላዊ እንትን ይወዳሉ። ሲጠብቋቸው የትም ሲሄዱ፣ ቤተክርስቲያን ሲሄዱ፣ የትም ሲሄዱ ኮማንዶ አጠገባቸው፣ የአማራ ክልል ልዩ ኃይል አጠገባቸው እየሄደ ነው የሚሄደው፣ እየጠበቀ ጠብቅ የተባለው ኃላፊነት ነው የሚጠብቀው። Then what happened? አጠገብ ሀዘን ነበር፣ ቸንዳ የሆነ የተዘረጋ ሀዘን ቤት ነበርና እሳቸው እዛው እያሉ በዛ አጋጣሚ ደስ ስላላቸው የሆነ ነገር ቀመስ ቀመስ አድርጌ ልምጣ ብለው ሲሄዱ አጃቢዎቹ በዚህ በኩል ነው ያሉት፣ በዋናው በር እየጠበቋቸው የልዩ ኃይሉ በዚህ በኩል እየጠበቁ እሳቸው በጀርባ በኩል ወጥተው ሄዱ።
ሳይታዩ ማለት ነው። ሳይታዩ አጃቢው ሽመልስ አብዲሳ የተመደቡት ወታደሮች ከኋላ በፊት ለፊት በር እያሉ ወጥተው ሄዱ። ወጥተው ሲሄዱ ሲጠብቃቸው የነበረ በባጃጅ አንቆ ወሰዷቸው የማይታወቁ ሰዎች በባጃጅ። ከዛ እነዚህ ሲጠብቁ ማማ የት አሉ ቢባል የሉም፣ ቢፈለጉ የሉም። ከዛ በኋላ ድርድር ተጀመረ። ድርድር ተጀመረ። ምንድን ነው የተባለው? ሁለት ሁለት ነገር ተሰጠው ሽመልስ አብዲሳ። አንደኛው 10 ሚሊዮን ብር ትልካለህ ተባለ። ሁለተኛው ጉጂ ዞን እዚህ አካባቢ ወይዘሮ እገሌ፣ አቶ እገሌ የሚባሉ ሰዎች አስረሃል፣ ሶስት ሰዎች ቶሎ በአስቸኳይ ፍታ ተብሎ ኦሮሚያ የታሰሩት ልጆቻችሁ ከወራና ቢሊሱማ ኦሮሞ ወይም ከኦሮሞ ነፃነት ጦር ጋር አሉ ተብሎ የታሰሩ ቤተሰቦቻቸው የታሰሩ ነበሩ። እነሱን እገሌ እገሌ የሚባል እዚህ አካባቢ እዚህ አካባቢ የሚገኙ ትፈታለህ፣ እናት እንፈታቸዋለን፣ 10 ሚሊዮን ደግሞ በዚህ አጋጣሚ አስገባ ብለውት በድርድር ሰላም በሆነ መንገድ በአጭር ሰዓት 10 ሚሊዮን አስገብቶ እናቱ ወደ እጁ አስገብቷል። ይሄ የኦሮሚያ አካባቢ ያለው reality ነው። ኦሮሚያ ይሄ በፍጹም አይናገሩትም። ይሄን ነገር በተግባር መሬት ላይ ያለው ግን እሱ ነው። ሚዲያ ላይ ሲወጡ እምቡር እምቡር ነው የሚሉት፣ ሸኔ ሸኔ ነው የሚሉት፣ እንደመስሳለን እንጨርሰዋለን ነው የሚሉት። አያዝኑም። እናቶቻቸው አሁን እናት for no fault of herself አባታቸው ምንም ባላጠፉት ነገር እንደዚህ እንገላታሉ። የሁላችን ወላጆቻችን ሁላችን በእነሱ ጫማ ሆነ ስናየው ለምን ብለው ነው? ሽመልስ is another person፣ የሌላ ህይወት ውስጥ ያለ ሰው ነው። እዚህ ውስጥ እነዚህ ግን እየተጠቁ ያሉት፣ እነዚህ target እየተደረጉ ያሉት በዚህ ምክንያት በእነዚህ ኃጢአት ነው። እነዚህ ኦሮሚያ እየሄዱ ሲቪልና ታጣቂ ሳይለዩ ሁሉንም በእኩል አይን ማየት ባይጀምሩ ኖሮ እዚህ ታጣቂ ኃይሎች ናቸው እገሌ ናቸው የሚባሉት ማንንም እዚህ ጋር ማንገላታት ወይም በእነሱ ransom ለመጠቀም ለመጠየቅ እንትን ሞራልም አይኖራቸው ነበር። ምክንያቱም እነዚህም የኦሮሞ ልጆች ናቸው። ይሄ መሬት ላይ ያለው ነው። ኦሮሚያ ወለጋ ሆኖ የተናገረው ሌላ ጉዳይ ነው። ሌላ ጉዳይ ነው። በዚህ አጋጣሚ አንድ መረጃ ዛሬ የወጣ እንትን አለ። ኦኤምኤንም ዘግቦታል። አንድ መረጃ ልንገራችሁ። በዚህ የሽመልስ አብዲሳ ታሪክ ነው። እዚህ አካባቢ ባለፈው 9 ወራት የፖሊስ ኮሚሽን ነው፣ የኦሮሚያ ፖሊስ ኮሚሽን ያወጣው ሪፖርት ኦኤምኤን ዛሬም ዘግቦታል። ብዙ ሪፖርት ነው፣ ግን ተባባሪዎቻችን በአማርኛ የተረጎሙልን ነው። ባለፈው 9 ወራት ይላል። ባለፈው 9 ወራት ውስጥ 4867 የኦሮሚያ ፖሊስ አባላት መደበኛ ፖሊስ፣ ጸረ ሽምቅ ፖሊስ፣ የአድማ በታኝ ፖሊስ እና VIP ጥበቃ ፖሊስ በተለያዩ ምክንያቶች ስራቸው ሲለቁ ከዚህ ውስጥ 88 ፐርሰንቱ ወይም 4225 ወታደሮቹ ወደ ወረዳ ቢሊሱማ ኦሮሞ ወይም ኦሮሞ ነፃነት ጦር የተቀላቀሉ ናቸው ይላል ሪፖርቱ። የ9 ወር ስራ አፈጻጸም ነው። ወደ ኦሮሞ ነፃነት ጦር የተቀላቀሉት 3039 ከመደበኛ ጸረ ሽምቅ የተውጣጡ ናቸው። 172 ከ VIP ጥበቃ የሸሹ ናቸው። 1048 የአድማ በታኝ አባላት የነበሩ ናቸው። እነዚህ ወደ ኦሮሞ ነፃነት ጦር የገቡት ባለፈው 9 ወራት ይላል። ከነዚህ ውስጥ 4133 ጦርነት ከሚካሄድባቸው 20 ዞኖች ውስጥ ሲሆን 100 አካባቢ ከከተሞች በስራ ላይ የነበሩ የጠፉ ናቸው ይላል። በህመም፣ በሞትና በሌሎች ምክንያቶች የተለዩን 642 ፖሊሶች ናቸው ይላል። ከኦሮሚያ ፖሊስ ኮሚሽን ሾልኮ ወጥቶ ዛሬ በኦኤምኤንም ቅድም ሲዘገብ አይቸው ነበር። በዚህ አጋጣሚ